ደስታ የሚወስድባችሁ ማንም የለም። እኔ የምሰጣችሁን ሰላም ዓለም ሊወስድባችሁ አይችልም። ታውቃላችሁ፣ የዚህ ዓለም ደስታ ይወሰዳል። ምግብ አገኘን ብለን ደስ ባለን ጊዜ ምግባችንን ቀምተው ያሳዝኑናል። ልጆች አገኘን ብለን ደስ ባለን ጊዜ ልጆቻችንን ገለውብን እናዝናለን። ቤት አገኘን ብለን ደስ ባለን ጊዜ ቤታችንን አፍርሰውብን እናዝናለን። የእግዚአብሔር ልጆች፣ የዚህ ዓለም ደስታ ሁሉ ይቀማል። ልብሳችንን ገፈው ያራቁቱናል። የዚህን ጊዜ እናዝናለን። ምን የማይቀማ ደስታ አለ? ምን የማይቀማ ደስታ አለ በዚህ ምድር ላይ? ደስ ብሎናል ያሉ ሁሉ አዝነዋል። ትናንትና በቤት እንግዳ ይቀበሉ፣ በደስታ ይዘፍኑ ያጨበጭቡ የነበሩ ዛሬ እሱ አልሆነላቸው፣ መንገድ ላይ ወድቀዋል። ምክንያቱም ደስታቸው ምን ተብሏልና? ተቀምቷልና። ሰዎቹ ቀሟቸው፣ ቀሟቸው ደስታቸው። ስለዚህ እርሱ የሚሰጠው ደስታ ዓለም የሚቀማው አይደለም። ዘራፊ ወንበዴ ወይም ደግሞ ጨቋኝ መንግስት የሚወስደው አይደለም። በመሳሪያ የሚወሰድ አይደለም። በጦር ብዛትም የሚገኝ አይደለም። እሱ የሚሰጠው ደስታ እንደዛ አይነት አይደለም። የእግዚአብሔር ልጆች፣ እርሷ የእግዚአብሔር መንግስት ይላል። የእግዚአብሔር መንግስት ማንም ሊነካት የማይችል የእግዚአብሔር መንግስት ተብላ የተገለጠች ናት። ይቺ ዓለምማ የሰይጣንም መተዳደሪያ ወይም ደግሞ ሰይጣንም የሚያስተዳድራት ናት። ስለዚህ ሰይጣን እንኳን ይቀማናል። ያቺ ግን የእግዚአብሔር ብቻ የሆነች፣ ብርሃኗ የማይጠፋ፣ ጨለማ የማይፈራረቅባት፣ ሐዘን የሌለባት እውነተኛ ደስታ ታይቶ የማይጠፋ ነው። ያን ደስታ ለማግኘት ነው ታዝናላችሁ፣ ታለቅሳላችሁ። ያን ደስታ ማንም አይወስድባችሁም አላቸው። እውነት ነው። እሱ በተለያቸው ጊዜ ከትንሣኤው ከተያዘበት ቀን ጀምሮ ሐዋርያቱ አዝነዋል፣ ተክዘዋል፣ ብቻቸውን ሆነው ነበረ። ነው እርሱን እያዳፉና እየገፉ እንደ ወንበዴ በፍጥኝ አስረው ይዘውት በሄዱ ጊዜ አዘኑ፣ ፈሩ፣ ተጨነቁ። ማን አብሮን ሊሆን ነው? እርሻችንን ትተን መጥተን አሁን ጥሎን ይሄዳሉ። ምክንያቱም አእምሯቸው በመንፈስ ቅዱስ ስላልታደሰ፣ እምነታቸውም ስላልጸና፣ በሃይማኖት ገና ሕፃናት ስለሆኑ ፈሩ፣ ትቶን ሄደ አሉ። ቅዱስ ጴጥሮስ እንኳን ከዕለታት በአንድ ቀን በቃ ምንም ምርጫ የለንም፣ እኔም ወደ ቀድሞ ስራ አሳ ወደ ማጥመድ ልሂድ ብሎ ወደ ጥብርያዶስ ወንዝ ወረደ። በዛ ግን ጌታችን መድኃኒታችን ቢለፉ ቢለፉ አጡ። ይገርማችኋል። በዛም ስራውም አልተሳካላቸው። የሚገርማችሁ ነገር እዛ አሳ ማጥመድ በሄዱበት ሰዓትም እንኳን ስራው አልተሳካላቸውም። ቢለፉ ሌሊቱን ሙሉ ብርድ እየመታቸው መረባቸውን ወደ ባህር ቢጥሉ ምንም አንድ አሳም አልያዙም። ተጨነቁ። አሁን ስራውም ተስፋ አስቆረጣቸው። ወደ ሌላ ቢወጡ አይሁድ እየፈለጓቸው ነው። እዛ ደግሞ ለስራ ቢሄዱ ስራው አልተሳካላቸውም። አዝነው ሳለ መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኝቶ አልተዋችሁም ብሏቸው ስለነበረ፣ አይዟችሁ አልተዋችሁም ብሏቸው ስለነበረ እነሆ መረባቸውን በየት በኩል እንደሚጥሉት ነገራቸው። የባህሩንም የየብሱንም የሚያውቅ፣ የባህር ጥልቀት የውቅያኖስን ጥልቀት በስንዝሩ የሚለካ፣ ተራሮችንና ኮረብቶችን በሚዛን የሚመዝነው ጌታ ውቅያኖስ በባህር አሳዎች እንዴት እንዳሉ ያውቃልና በዛ በኩል በቀኝ በኩል መረቡን ጣሉት አላቸው። በቀኝ በኩል መረቡን ሲጠሉ እነሆ መረቡ ሞላ፣ መሳብ እስኪያቅታቸው ድረስ መረቡ ሲቀደድ ድረስ እየሳቡ አወጡ ይላል። የዚህ ጊዜ ቅዱስ ጴጥሮስ እንደዚህ ያለ፣ ጌታ ሆይ አንተ ወደ እኔ ልትመጣ ይገባል፣ እኔ ኃጢአተኛ ነኝ አለ። አንተ በባህር ውስጥ ያለውን ዓሣ መርምረህ የምታውቅ የኔን ሐሳብማ ታውቃለህ ብሎ ነው። ስለዚህ እንዲህ አድርጎ መገባቸው። ይገርማቸዋል። በዝግ ቤት ተጨንቀው ነበረ፣ ቤታቸውን ዘግተው። ምክንያቱም በአደባባይ ወጥተው ቢታዩ አይሁድ ይገርፏቸዋል፣ ያስሯቸዋል፣ ተባባሪ ነበሩ ተብለው ይገደላሉ። ስለዚህ ከሞት ለማምለጥ ቤታቸውን ጥርቅም አድርገው ዘግተው ተቀምጠው ነበረ፣ አዝነው ነበረ። ነገር ግን በተዘጋ ቤት መድኃኒታችን ኢየሱስ ክርስቶስ ገብቶ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን አላቸው። ምክንያቱም ጌታን የተዘጋ ቤት አይጋርደውም፣ በር አይከለክለውም፣ ጠፈር ደፈር አይከለክለውም፣ መዓልትና ሌሊት አይፈራረቀውም። ተደብቀን አናመልጠውም። ከእግዚአብሔር አምልጠን የምንገባበት ጓዳ፣ የምንሾልክበት ቀዳዳ፣ የምንሮጥበት ሜዳ፣ የምንሸሸግበት ዋሻ፣ የምንመክተው ጋሻ የለም። እግዚአብሔር መደበቂያ ነው። ራሱ መሰወሪያችን ነው። ለሊከ ብከ ከደንከ ወለሊከ ብከ አንጦላዕከ ስውር ብከ በዕበይከ ይላል። ራሱ ስውር ነው እግዚአብሔር። ስለዚህ እግዚአብሔር መሰወሪያችን ነው እንጂ እነሆ ከሱ ተሰውረን ልናመልጥ አንችልምና ከአይሁድ ቤት ዘግተው አምልጠዋል። ጌታ ግን በመካከላቸው በር ሳያንኳኳ፣ ክፈቱልኝ ሳይላቸው፣ በሩ ሳይከፈት እነሆ በተዘጋ መቃብር እንደተነሳ በተዘጋ ቤት ገብቶ ሰላም ለሁላችሁ ይሁን ብሎ አረጋጋቸው። ሰላምን ሰበከላቸው። ለተጨነቀ ልባቸው እርጋታን ፈጠረላቸው። ይሄ ብቻ አይደለም፣ እነሆ ምግብ መገባቸው፣ አይዟችሁ አላቸው፣ አበረታታቸው። የዚህን ጊዜ ነው የማይፈጸም ደስታ ማለት ጌታችን ከጎናቸው የተናገረውን የማያስቀር የማያደርገውን የማይናገር ጌታ ነው። ለእያንዳንዳችን እኛ እምነት ስለሌለን እንጂ ለሁላችንም ጦም ሊያሳድረን አይደለም የፈጠረን። ነገር ግን እኛ እምነት ስለሚጎል ሁሉን ነገር ልናጣ እንችላለን። ብዙ ጊዜ ትንሽ ሕመም ባገኘን ጊዜ ተስፋ እንቆርጣለን። ትንሽ ችግር ባገኘን ጊዜ በእግዚአብሔር ላይ እናጉረመርማለን እንጂ እግዚአብሔር የሚተው አምላክ አይደለም። እናት ልጇን ትረሳለችን? እኔ እንዴት ፈጥሬ ልረሳችሁ እችላለሁ? ይላል። እነሆ ለእያንዳንዱ ፍጥረታት በሰማይ ለሚበሩ፣ በምድር ለሚሽከረከሩ፣ በውቅያኖስ ውስጥ ላሉ፣ በባህር ውስጥ ለሚኖሩ እንስሳትና አራዊት የሚመግብ ጌታ የሰው ልጅ ሊረሳ አይችልምና፣ ነገር ግን ለጊዜው ፈተና ሊመጣብን ይችላል። ይህን ፈተና እግዚአብሔር አለ ብለን እነሆ በጸጋ ሁሉንም ስንቀበል ያኔ እነሆ ፈተናውን ስንወጣ ትዕግስታችንን አይቶ እግዚአብሔር ከጎናችን ይሆናል። ይህን የምናየው ግን የልቡናችን ዓይን ሲገለጽ ብቻ ነው። አለያ ግን የልቡናችን ዓይን ካልገለጠ በስጋዊ ዓይናችን ብቻ የምንመለከት በስጋዊ አእምሯችን ብቻ የምናስብ ከሆነ እግዚአብሔርን ልናይ አንችልም። እርሱ ረቂቅ ነው፣ የምናስበውም በረቂቅ አእምሮ ስለሆነ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ካጽናናቸው በኋላ ሲያርግም አጽናንቷቸው አረገ። አይዟችሁ ከእናንተ አልለይም፣ አጽናኙን መንፈስ ቅዱስ እልክላችኋለሁ ብሏቸው አረገ። ያኔም እነሆ እንዳላቸው እነሱ እያመሰገኑ በቤተ መቅደስ ዘወትር በቤተ መቅደስ እየተመላለሱ እየጸለዩ ተቀመጡ ይላል። ዓመት ሙሉ ኢየሩሳሌም ተቀመጡ። መንፈስ ቅዱስን እስኪልክላቸው እስከ ባለ 50 ወይም ደግሞ በዓለ ጴንጠቆስጤ የሚባለው እስከ ባለ 50 ድረስ በአንድ በማርያም እነ ማርቆስ ቤት ተቀምጠው ይጸልዩ እግዚአብሔርን ያመሰግኑ ነበረ። መንፈስ ቅዱስን ከተቀበሉ በኋላ ሐዘን ይገጥማችኋል ብሏቸዋል። አሁንም ሐዘን ገጠማቸው። ይገርማችኋል። ምንድን ነው የሚቀማችሁ ደስታ? ደስታችሁን የሚቀማችሁ የለም ያላቸው እውነተኛው ደስታ ከሞት በኋላ ያለው ደስታ ነው። እንግዲህ እንደ ሃይማኖት እርሱ ነው። ወደድንም ጠላንም እግዚአብሔር የሚሰጠን ደስታ ያ ነው። በዚህ ዓለም የተደሰቱ እንዳልተደሰቱ ሆነዋል። ሐዋርያው ቅዱስ ያዕቆብ እንደተናገረ ይገዙ ይነዱ የነበሩ እነርሱ አልፈዋል። ስለዚህ የማይፈጸመው ሁለተኛ ሞት የሌለበት ሐዘን የሌለበት ያኛው ነውና፣ ስለዚህ በዚህ ዓለም ላይ ሐዋርያት አዝነዋል፣ ተክዘዋል። እሱን ማስተማር ሲጀምሩ ክርስቶስ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ ዳግመኛ ይመጣል እያሉ ስለ እርሱ መከራ መስበክ በጀመሩበት ሰዓት አይሁድ በጠላትነት ተነሱባቸው። እነሆ አንድ አዳራሽ ውስጥ አስገብተው ገረፏቸው። ከገረፏቸው በኋላ ማስጠንቀቂያ ሰጣቸው። ሁለተኛ በኢየሱስ ክርስቶስ ስም ብታስተምሩ ስሙን ብትጠሩ ነግረናችኋል፣ በዚህ አንምራችሁም፣ በመግረፍ አንምራችሁም፣ እንገድላችኋለን ብለው ዛቱባቸው። ነገር ግን ይገርማችኋል፣ የማይቀማችሁ ደስታ ይሰጣችኋል ስለተባሉ ደስ እያላቸው ወጡ ይላል። ተገርፎ ደስ የሚለው የሚያምን ብቻ ነው። ምክንያቱም አሁን የሚያስቡት ክርስቶስ የሚሰጣቸውን ደስታ ብቻ ነው። ያን ሰማያዊ ደስታ ብቻ ነው። ለዛ ነው የሚቸኩሉት። ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ እኔ ወደ ክርስቶስ መሄድ እጓጓለሁ፣ እቸኩላለሁ አለ። ማነው ሞትን የሚናፍቅ? እንፈራለን እንጂ። ማነው ከክርስቶስ ጋር ለመኖር የሚቸኩል? ሐዋርያው ቅዱስ ጳውሎስ እቸኩላለሁ አለ። ከዚህ በኋላ እንደዚህ ብለው ተናገሩ። ይእዜሰ ናድሉ ለእግዚአብሔር እምናድሎ ለሰው ፊት ከምናደላ ለእግዚአብሔር ብናደላ ይሻላል ማለት በእናንተ ፊት ክብር ሞገስ ከምናገኝ በእግዚአብሔር ፊት ሞገስ ብናገኝ ይሻለናል አሉ። ጸሐፍት ፈሪሳውያን እንደዚህ ብሎ ወቅሷቸው ነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዕለታት በአንድ ቀን እናንተ የሰውን እንጂ የእግዚአብሔርን አታዩም አላቸው። የሰውን እንጂ የእግዚአብሔርን አታዩም አላቸው። ክብራችሁን ነው የምትሉት፣ የምትከታተሉ የምትጨነቁት ስለ ክብራችሁ ነው እንጂ ነገር ግን የእግዚአብሔር ሕግ ፈረሰ ብላችሁ አይደለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ወቅሷቸዋል። ሐዋርያት ግን ስለ እግዚአብሔር ሕግ እንጂ ስለ ራሳቸው ክብር አይጨነቁም ነበረ። ለዛም ነው እየተገረፉ ሲወጡ ደስ ያላቸው፣ በስሙ መከራ እንድንቀበል ብንታደል ነው አሉ። ያልታደለ በክርስቶስ መከራ አይቀበልማ። ይገርማቸዋል። ዮሐንስ አፈወርቅ በተግሳጹ ሲጽፍ እንደዚህ አለ። ወዳጄ ሆይ አለ፣ በዚህ ዓለም ደስ በሚላቸውና በቅምጥል በሚኖሩ ሰዎች አትቅና። እኔም እንደዛ በሆንኩ ብለህ አታስብ። እንዲህ አይነትን ምኞት ካንተ አርቅ አለ። ምን አለ እንደነሱ ስልጣን ባላቸው ሰዎች፣ ምን አለ እኔም ስልጣን በሰጠኝ አትበል፣ በእነሱም አትቅና አለ። ምክንያቱም ሊያስቀናህ የሚገባው ይልቁኑ ቅዱስ ጳውሎስ እንደተናገረው ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጠው ጸጋ ቅኑ፣ እሷም ደግሞ የነፍስ መድኃኒት ናት፣ የነፍስ መድኃኒት ናት። ስለዚህ ለዚያች ጸጋ ቅኑ እንጂ እነሆ በቅምጥል ለሚኖሩ ሰዎች አትቅና። የነዌ ሕይወት አያስቀናህ፣ የፈርዖን ሕይወት አያስቀናህ፣ የሄሮድስ ሕይወት አያስቀናህ፣ የጽሩ ጻዕዳን ሕይወት አያስቀናህ፣ የብልጣሶር ሕይወት አያስቀናህ ማለት ነው። ስለዚህ በቅምጥል ይኖር የነበረው ነዌ ሞተ። ያ የፈለገውን ይለብስ፣ የፈለገውን ይገዛ፣ የፈለገውን ይነዳ፣ የፈለገውን ይበላ ይጠጣ። እነሆ አንዱን ሂድ አንዱን ና እያለ የሚያዝዝ ብዙ ሰራተኞች ያሉት ነው። ያ የቅምጥል ሕይወት አለቀ። ይፈጸማል የዚህ ዓለም ደስታ አንድም በሞት አንድም በሰው። እንቲአየሰ ተፈጸመት አለ ዮሐንስ ስለ ራሱ አስተምሮ ሲናገር፣ የእኔ ያስተማርኳችሁ ትምህርት እዚህ ጋር ተፈጸመች፣ የኔ ደስታ እስከዚህ ናት፣ ጌታ የሚሰጠው ደስታ ግን የማይፈጸም ነው አለ። ስለዚህ የዚህ ዓለም ደስታ ፍጻሜ አለው፣ እስከ የሚባል ነገር አለው። የጌታ ደስታ ግን ከእስከ የሚባል ነገር የለው። እሱ ዘላለማዊ ነው። ዘላለማዊ አድርጎ ፈጠረን። የተፈጠርንበት መነሻ አለ። የሚገርማችሁ ግን መድረሻ እንዳይኖረን አድርጎ ፈጠረን። መድረሻ ማለት መጨረሻ ሕይወት እዚህ ጋር ያበቃል የማይባል አድርጎ ነው የፈጠረን። ሕያዋን አድርጎ ፈጠረን። ስለዚህ የነዌ ሕይወት አበቃ፣ ተፈጸመ። ያንን ደስታ መልሶ ማግኘት አልቻለም። አልዓዛርስ እዛ በር ላይ ወድቆ እንኳን ነዌ የሚበላውን ምግብ ይቅርና ለውሾች የሚጣለውን ፍርፋሪ ነፍገውት በአጥንት ሲደበድቡት፣ በጋጡት አጥንት ሲደበድቡት፣ ሲያቆስሉት፣ በቁስሉ ላይ እንጨት ሲሰዱ አላይንም አስጠልቷቸው ቆሻሻ ገንዳ ላይ ወስደው ሲጥሉት የአልዓዛርም ሐዘን ተፈጸመ። የአልዓዛርም ልቅሶ አበቃ። ሁለታቸውም ሞቱ። ግን አልዓዛር የማይፈጸም ደስታ አገኘ፣ ነዌ ደግሞ የማይፈጸም መከራ አጋጠመው። ከዛም ነዌ አልዓዛርን በደስታ ሲኖር ባየው ጊዜ ኧረ እባክህ አብርሃም አልዓዛርን ላክልኝ ባለው ጊዜ የአንተማ ደስታ እኮ እዛ ጋር ጨርሰሃል አለው። በነገራችን ላይ እዚህ ዓለም ላይ እየተደሰተ እዛኛው ላይ አይደሰትም ማለት አይደለም። ይሄ በኃጢአት ማለት ነው። በኃጢአት የሚደሰቱ ሰዎች አሉ። በወጣትነት ዘመን ተደሰት የሚሉ፣ ወጣትነት ሳያልፍ life ነው ይላሉ። Life አይደለም። ይሄ ህይወት ማጣት ነው፣ ህይወት አይደለም። ህይወት ማጣት ነው። ስለዚህ ህይወታቸውን የሚያጡ ወጣቶች አሉ። ይገርማቸዋል። በዝሙት ህይወታቸውን የሚያጡ፣ በተለያየ ሱስ ህይወታቸውን የሚያጡ፣ ለእነሱ ግን life ነው ብለው የሚጠሩት። ይሄ ህይወት ያልፋል። ወጣትነት የሚያልፍ መሆኑን ካወቅን የማያልፈውን ጸጋ ማግኘት ነው። የማያልፈውን ጸጋ ማግኘት ነው። ይህ የሚያልፍ ምግብ ከሆነ የማያልፈውን ምግብ ማግኘት ነው። ዛሬ ጥሩ ምግብ ቢበሉ፣ ጥሩ መጠጥ ቢጠጡ፣ ለሰውነት ተስማሚ፣ ለልብ ተስማሚ፣ ለእንዲህ አይነት ለእንዲህ አይነት እያሉ እየዘረዘሩ ቢመገቡና ቢጠጡ የሚገርማችሁ ከአፈር አያድንም ወይም ደግሞ ከምስጥ አያድንም። የትኛውንም ምግብ የተመገበ ሰው ሲሞት ምስጥ ይበለዋል፣ አፈር ይበለዋል። ከሞት መዳን አይችልም። ብረት ሆኖ አይቀርም ሰው ምንም ተደባዳቢ ጡንቻው የፈረጠመ ቢሆን በቦክስ ደንጋውን እንጨቱን ቢደበድብም እንኳን ከሞት አያመልጥም። ይገርማቸዋል። ግን ከዚህ አንማርም እኛ። በዓለም ታዋቂ አንደኛ ቦክሰኛ ተደባዳቢ የነበረው ሞቷል። አሁንም ይሞታል። ስለዚህ የእግዚአብሔር ልጆች የማያልፈው ምግብ ምንድን ነው? የዘላለም ሞት የማያመጣብን ምግብ ምንድን ነው ካል እርሱም የክርስቶስ ሥጋና የክርስቶስ ደም ነው። ይህንን ከተመገብን ከጠጣን ዘላለማዊ ሞት የለም፣ ዘላለማዊ ሕይወት እንጂ። እነሆ ለነፍስ ጥንካሬ የሚሰጠንም የእግዚአብሔርን ቃል መመገብ ነው። ሰው ሁለት ምግብ አለው። ሁለት ባህሪ እንዳለው ሁለት ምግብ አለው። እኛ ብዙ ጊዜ የምንቸገረው ለእንስሳዊ ባህሪያችን እንጂ ለመላካዊ ባህሪያችን ስለማንጨነቅ ነው። እርሱ ነው። ነገር ግን ለመላካዊ ባህሪያችን መጨነቅ አለብን። ለዚሁም መሰናክል ይበዛበታል። የምንኖረው ምድር ነው። እኛ በዛ ላይ ምድራውያን ነን። ከዛ ምድራውያን ሰዎች አሉ። ከዛ ደግሞ ምድርን የሚገዛ ሰይጣን አለ። ስለዚህ ትግል ነው ማለት ነው። በዚህ ውስጥ ሐዘን አይገጥምም ማለት አይቻልም። ያለ ሐዘን መንግስተ ሰማያት መውረስ አይቻልም። እንዴት? ምንም ገንዘብ ቢኖረንም እንኳን እናዝናለን። ይገርማችኋል። ገንዘብ ቢኖረን፣ የሚበላ የሚጠጣ ቢኖር፣ ስልጣን ቢኖረንም እናዝናለን። በምን እናዝናለን? የግድ ኃጢአት ልንሰራ እንችላለና። ሰው በሕይወቱ ኃጢአት ሊሰራ፣ ስለዚህ በኃጢአቱ ደግሞ ማዘን አለበት፣ ማልቀስ አለበት። ብፁዓን እለ ይባክዩ፣ የሚያለቅሱ ብፁዓን ናቸው መንግስተ ሰማያትን ያገኛሉና። ስለዚህ የሚበላ ቢኖረው የግድ መጾም አለበት አይደለ? ከጾመ ደግሞ ምን ይሆናል? ይራባል ማለት ነው። ስለዚህ ያለ ረሃብ መንግስተ ሰማያት አይገኝም ማለት ነው። በሌላ ቋንቋ መጾም ማለት መራብ ማለት ነው፣ ሌላ አይደለም። አንድም ከምግብ ኃጢአት መራብ፣ ኃጢአት ባለመስራት፣ ፍትወታትን ወይም ደግሞ ፍላጎትን መግታት፣ እንደዚህ ሲሆን ነው መንግስተ ሰማያት የምትገኘው እንጂ ሁሉንም ምድር ላይ ያለውንም ኃጢአት ሰርተን ያኛውም አይቅርብን የምንል ከሆነ አይሆንም። እንደዛ አይነት ነገር በብልጣብልጥነት መንግስተ ሰማያት አትወረስም። አንዳንድ ሰዎች አሉ ሁሉንም አድርገው አንዳንድ ቀን አልፎ አልፎ ቤተ ክርስቲያን ይመጣሉ። ከዛም እንዲሁ ክርስትና ሲሆን ልጆቻቸውን ያስነሳሉ። ስቅለትና ትንሣኤ ሲሆን ቤተ ክርስቲያን ይመጣሉ። ጥምቀትም ነጭ ለብሳሉ። ነገር ግን የዓለሙን ስራ ደግሞ ይሰራሉ። ማጭበርበሩ፣ መድሎ መፈጸሙ፣ እንደዚሁ ደግሞ ዝሙት ማድረጉ እሱንም ይፈጽማሉ። እዚህም ደግሞ ክርስቲያን ነን የእግዚአብሔርን መንግስት እንወርሳለን ይላሉ። በእንደዚህ አይነት ብልጣብልጥነት መንግስተ ሰማያት አይወረስም። ወይ አንዱን መተው ነው። በተለይ በወጣቶች የሚታየው ነገር በቃ እኔ ሰውን መንቀፍ፣ አባቶችን መንቀፍ ክርስቲያን መሆን የሚመስላቸው ሰዎች አሉ። ክርስትና እንደዛ አይደለም። አሊያም ደግሞ አልኮል መጠጥ መጠጣት የክርስቲያንነት ምልክት። ነገር ግን የክርስቲያንነት ምልክት እሱ አይደለም። ከዝሙት መራቅ፣ ሁለት ሶስት ፍቅረኛ እያሉ ከሴቶች ጋር አለመማገጥ፣ ከወንዶች ጋር አለመማገጥ፣ ይሄ ነውር አይመስለውም ለወጣቱ። እንደውም ስሙን ዝሙተኛ መባል ያለበትም ፍቅረኛ ይሏቸዋል። ሁለት ሶስት ሶስት ነበረኝ አሁን አራተኛ ነው ይላል። እንደ ጀግንነት ነው የሚያየው። ስለዚህ እንዲህ አይነት ክርስቲያናዊ ሕይወት የለም። እውነት ከሆነ እውነቱን መኖር ነው። ክርስቲያን ማለት ሕይወት መኖር እንጂ ንግግርም አይደለም፣ መምሰልም አይደለም፣ ልብስም አይደለም። ይሄ በምዕመናን ብቻ ሳይሆን በሁላችንም በቤተ ክርስቲያን አገልጋዮች፣ በቤተ ክርስቲያን መሪዎች ዘንድ ይታያል። በልብስ ይሸፈናሉ። No፣ በልብስ አይደለም። ይሄ የተወቀሱበት ነው ጸሐፍት ፈሪሳውያን። እናንተ ኃጢአታችሁን በልብሳችሁ የምትሸፍኑ ረጃጅም ቀሚስ ለብሶ ትልልቅ መስቀል ይዞ የወርቅ መስቀል ያዝ፣ የብር መስቀል ያዝ፣ በልብ መስቀል ከሌለ ዋጋ የለውም፣ ፈውስ አይሰጥም። እኛም እንደዛ ነው የምናየው እኮ ትልልቅ ትልልቅ ቀሚስ የለበሱ ትልልቅ መስቀል የያዙ ሰዎች ሄደን እንንበረከካለን። በልብስ ነው የምንገምተው ሰው። ስለዚህ ክርስቲያናዊ ሕይወት ነው መኖር ያለብን። ትሕትና ነው፣ ፍቅር ነው፣ ሰላም ነው። አንድ ቀን የነዌ ደስታ የሚፈጸምበት ቀን አለ፣ የአልዓዛር ሐዘን የሚፈጸምበት አለ። አንድ ቀን የተቀማጠሉ ሰዎች፣ ያጭበረበሩ ሰዎች እንደዚህ ለነሱ ሕይወት የመሰላቸው ደስታ የመሰላቸው ነገር ያልፋል ነው። ስለዚህ የማይወሰድ ደስታ ለማግኘት እሱ ነው። የትኛው ነው ነው አይደል ያለች ያቺ ሳምራዊቷ ሴት፣ የማያስጠማው ውሃ የትኛው ነው? ኧረ እባክህ ስጠኝ ጌታ ያለች። እንደዛ ማለት አለብን የእግዚአብሔር ልጆች። እኔ ከምሰጥሽ ውሃ ብትጠጪ እኮ አትጠሚም ሲላት እባክህ አሁኑኑ ስጠኝ አለች። ወደዚህ ኢይምጻእ ዳግመ፣ ዳግመኛ ወደዚህ እንዳልመጣ እባክህ ስጠኝ አለች። ያ ማለት ትርጓሜው ምንድን ነው? ዳግመኛ ወደ ኃጢአት እንዳልመጣ አንቺም ወደ ኃጢአት እንዳትመጪ ማለት ነው። ስለዚህ ለዘላለም ከሆዱ ሲፈልቅ ይኖራል። ዘጸምአ ይምጻእ ኀቤየ ወይስተይ፣ የተጠማ ይምጣ ወደ እኔ የሚጠጣ በዚህም ዋጋ አያስወጣም አለ። ስለዚህ ያን የዘላለማው የማያስጠማውን ለሱ ነው መጓጓት፣ ለሱ ነው መሽቀዳደም፣ በእንደዚህ አይነት ሰው ነው መቅናት። በጻድቁ ተክለ ሃይማኖት ቅኑ፣ በጻድቁ አቡነ አረጋዊ ቅኑ፣ በጻድቁ በአቡነ ሀብተ ማርያም ቅኑ፣ በቅድስት ክርስቶስ ሰምራ ቅኑ፣ ወጣቶች በነ ዳንኤል ቅኑ፣ በነ አናንያ፣ በነ አዛርያ፣ በነ ሚሳኤል ቅኑ፣ ሕፃናቱ በነ ቂርቆስ ቅኑ። ቅናት እንደዛ ነው፣ መንፈሳዊ ቅናት እንጂ አንዳንድ መንፈሳውያን የሚሉ ነን የሚሉ ሰዎች አጥባቂ ነን እያሉ ገንዘብ በሚሰበስቡ ሰዎች ይቀናሉ። መንፈሳውያን ነን እያሉ በማስመሰል ገንዘብ በሚያጠራቅሙ ሰዎች ይቀናሉ። አንዳንዶች ደግሞ በሰው ዘንድ ስለተወደዱ በዝና ይቀናሉ። ይሄ አያስቀና፣ ምንም በእግዚአብሔር ዘንድ ምንት ነው። በእንደዚህ አይነት የሚቀኑ ሰዎች አሉ። ፎቶአቸው በየግድግዳው ስለተለጠፈ፣ በየመስኮቱ ስለሚታዩ በእንደዚህ አይነት ሰዎች የሚቀኑ ሰዎች አሉ። የሚያስቀናስ በእግዚአብሔር ፊት መወደድ፣ በእግዚአብሔር ዘንድ ሞገስን ማግኘት እሱ ነው የሚያስቀናው። ለዛ ነው ቅዱስ አባ ጊዮርጊስ ዘጋስጫ ሲናገር ምን አለ እመቤቴ ሆይ በጫማሽ የጠጣውን ውሻ በሆንኳል። አያችሁ፣ በውሻው እኳ ቀና አባ ጊዮርጊስ ዘጋስጫ። ያ ውሻ ምን የታደለ ነው በአንቺ ጫማ ውሃ የጠጣ። ያ ውሻ ምን የታደለ ነው በአንቺ ጫማ። እስኪ ያስቡት፣ እውነት ለመናገር ያስቀናል እኮ በጫማዋ ውሃ ሲጠጣ አስባችሁታል? አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ምን አለ ያን ውሻ ባደረገኝ አለ አባ ጊዮርጊስ ዘጋስጫ። እንዲህ አይነት ቅናት ያስፈልጋል። እንዲህ አይነት ነው ቅናት የሚያስፈልገው እንጂ እነሆ በዚህ ምድር ላይ ከፍ ብሎ መታየት ዝነኛ መሆንም ሁሉም ኃላፊዎች ናቸው። ያ የማይፈጸም ደስታ ነው። ያ ዘላለማዊ ደስታ ነው። ያ ማንም አያጭበረብር፣ ማንም ሊወስድብን አይችልም። በንግግራቸው አሳምነው አጭበርብረው ሊወስዱ አይችሉም። የዚህ ዓለም ደስታማ እንደምታውቁት ነው። ከአነጋገር የተነሳ ይፈረዳል፣ ከአለባበስ የተነሳ ይቀደዳል እያሉ እየተረቱ መናገር የማይችለውን እነሆ ምንም ባልሰራው ኃጢአት እነሱ ምላሰኛ ሆነው ተናግረው ሞት ይፈርዱበታል፣ ደስታውን ይነጥቁታል። ይሄ ነው የሚነጠቅ ደስታ ነው። የማይነጠቀውን ደስታ ለማግኘት ወደ እርሱ ሩጡ፣ ቅደሙ ነው። ለመቅደም መሮጥ ያስፈልጋል። ሩጹ ወብድሩ። መሮጥ ብቻ አይደለም ደግሞ መቅደምም ያስፈልጋል። ሯጮች የሚሮጡት ላብ እየተንጠፈጠፋቸው የሚሮጡት ቀድመው ሽልማት ለማግኘት ነው።
ዝም ብለው አይደለም የሚያስቡት፣ ፊት ለፊታቸው ያለውን ዋንጫ ነው። ፊት ለፊት የሚሸለሙትን ነው። ድካማቸው አይደለም የሚታሰቡት። እኔ እኮ አሁን እንደዚህ ስሮጥ ልቤ ፈንድቶ ይሞታል አይደለም የሚሉት፣ ፊት ለፊት ያለው ብቻ ነው የሚያስቡት። ስለዚህ ክርስቲያንም እንደዛ ነው። የምናየው የምናስበው ፊት ለፊታችን ያለውን የሚመጣውን ደስታ፣ እግዚአብሔር መጥቶ ጻድቃንን በቀኙ ኃጥአንን በግራው አቁሞ እናንተ የአባቴ ቡሩካን ኑ የዘላለም ደስታ ወዳለበት ግቡ የሚለውን ቃል መናፈቅ ነው። ባእ ውስተ ፍሥሓሁ ለእግዚእከ፣ የዘላለም ደስታ ወዳለበት ግባ እንደተባለው እንደዛ እንደ ቸሩ አገልጋይ። አያችሁ፣ ሶስቱም እኮ አገልጋዮች ናቸው፣ የእግዚአብሔር አገልጋዮች። ግን ያኛው ደግሞ ፈሪ ነው። የሚገርማችሁ ያ ገብረ ሀካይ የተባለው አንዱ የተሰጠው ሃይማኖት እኮ አለው፣ ግን ፈሪ ነው። ፈሪ ደግሞ አይጸድቅም ይላል መጽሐፍ። ፈሪ አይጸድቅም። ምክንያቱም እነሆ ሃይማኖት የሚያጠፋ ክርስቲያኖችን የሚያሳድድ በመጣ ጊዜ ወደ ነፈሰበት ይሄዳል። ምሰል ይላል፣ ተመሳስሎ ይኖራል። ይገርማችኋል። እንዲህ አይነት ክርስትና የለም። ንጉሥ የወደደውን ዘመን ያመጣውን የሚከተል ሰው አለ። እንዲህ አይነት ደግሞ ክርስትና አይሰራማ። ስለዚህ ገብረ ሀካይ የተባለው ያ ሰነፍ አገልጋይ የተባለው ፈሪ ነው። እንዴ አሁን አንዷን ሳንቲም ሲሄድ ይዤ ሲሄድ ለንግድ ይዤ ሲሄድ ሌባ አግኝቶ ወንበዴ አግኝቶ ቀጥቅጦኝ እኔን ደብድቦኝ ቢወስድብኝ ምን መልስለታለሁ አምጣ ሲለኝ አለና ፈርቶ ብቻ ዝም ብሎ ያችኑን ቁጭ አደረጋት። እንደውም እኮ በእኛ እይታ ይሄ ሰውዬ ታማኝ ነው አይደል? ግን ምንድን ነው የተሰጠው? አስቀምጥ ተብሎ አይደለም። ተልእኮን ያልፈጸመው አበርክት ተብሎ ነው የተሰጠው። ነግደህ አትርፍ እንጂ አስቀምጥ አይደለም። በክርስትና ሕይወትም ዝም ብለህ ተጠምቀህ ተቀመጥ አይደለም የተባለው። ይሄ ስንፍና እኮ ነው። በጸጋው ድነሃል አትጨነቅ የምትባለው እኮ ስንፍና እኮ ነው። እንዳትሰግድ፣ እንዳትጸልይ፣ እንዳትጾም እኮ ነው። እንደዛ አይነት የለም፣ ስራ ነው። እንደውም እየሰራችሁ ነው በሉ፣ ጽሩዓን አግብርት የማንጠቅም ነን በሉ ተብሏል። ስለዚህ ፈራና ቁጭ አደረጋት። ምሳሌው ነው፣ ሃይማኖት ነው። ሃይማኖትን ይዞ አይ እኔ እኮ በቃ ከነዚህ ጋር ስኖር አሁን ያስክዱኛል፣ ስለዚህ መስቀሌን ደብቄ መኖር አለብኝ፣ ከስራ ቢያባረሩኝ፣ እንደገና ደግሞ ስልጣንም አይሰጥም። እንደምታውቁት አሁን በዚህ ዓለም ላይ በአጠቃላይ ባለው ክርስቲያን የሆነ ስልጣን አይሰጠውም። ስለዚህ እኔ ከስልጣኔ ቢያባረሩኝ፣ ከስራዬ ቢያባረሩኝ፣ ከሹመቴ ቢሽሩኝ፣ ስለዚህ መስሎ መኖር ነው። ጾምም አለመጾም ሃይማኖት በልብ ነው ይላል። ቤተ ክርስቲያንም አይሄድም አይጸልይም፣ ሃይማኖት በልብ ነው ብሎ መስሎ ይኖራል። እንዲህ አይነት ክርስትና የለማ። በአፍህም ብታምን በልብህም ብታምን ምን ትላለህ? ትጸድቃለህ ነው የተባለው። በልብ ብቻ አምኖ በአፍ ባይናገሩ ኃጢአት ነው። ስለዚህ ፍርሃት አያጸድቅም ማለት ለዛ ነው። ያ ሰው ያ ሰነፍ ባሪያ ፈርቶ ነው በቃ። ከዛ በኋላ የት አደረከው ቢለኝ ምን እመልሳለሁ? እሱ ደግሞ ጨካኝ ነው አለ። አይምርም፣ ምሕረት የለም አለ። ካልዘራበት የሚያጭድ ካልበተነበት የሚሰበስብ ጨካኝ ነው አለ። ጨካኝ መሆኔን ካወቅ አበርክት ያልኩህን ያዘዝኩህን ማድረግ ነበረብህ አለ። እውነት ነው። እኔ ኃጢአት ወይም ደግሞ ተልእኮዬን ላልፈጸመ እጨክናለሁ። ነገር ግን ይህን ጭካኔን ካወቅ ምሕረት ማድረግ ያልኩህን ትእዛዜ መፈጸም ነበረብህ። ያልኩህ አስቀምጥ ሳይሆን አበርክት ነው ማበርከት ነበረብህ አለ። ያ ማለት በእኛ በክርስትናችን እግዚአብሔር እንደሚፈርድ ማወቅ አለብን። ኃጢአት ለሰራ ፍዳ፣ ጽድቅ ለሰራ ዋጋ መስጠቱን ካወቅ ይህንን ይሄ እውነት ነው፣ ይሄ የማይቀር ነው። የማይቀር መሆኑን ካወቅ ጽድቅ መስራት ያስፈልጋል። በኃጢአታችን እንደሚፈርድብን ማወቅ አለብን ማለት ነው። ስለዚህ እንደዛ ገብር ምእመን ገብር ኄር እንደተባሉት ቸር ታማኝ አገልጋይ፣ ደግ ቅን አገልጋይ እንደተባሉት በተሰጠነው ማትረፍ፣ በሃይማኖታችን ስነ ምግባር ማትረፍ፣ በስነ ምግባራችን ላይ ትሩፋት መጨመር፣ እንደው ትሩፋቱ ቢቀር ሕጉን መፈጸም፣ በማዕከላዊነት በፍጹምነት መንግስተ ሰማያት መግባት ቢያቅተን በወጣኒነት መንግስተ ሰማያት መግባት ያን ማድረግ ነው።